በታሪክ አጻጻፉና በተዋናዮቹ ብቃት፣ በልብ አንጠልጣይነቱና በ production ኑ ጥራት ከሳምንት እስከ ሳምንት ተመልካቾቹን በጉጉት የሚጠብቁት አደይ ድራማ ካፈራቸው አዳዲስ ተዋናዮች ውስጥ አንዷ የሆነችው በእምነት ሙሉጌታ ወይ ደግሞ አደይ ማን ናት? ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን ደህና መጣችሁ። ለዚህ አስተማሪና አዝናኝ ቤተሰብ አዲስ የሆናችሁ የ subscribe button ኑን ተጭነው ቤተሰብ ይሁኑ። ይማሩበታል፣ ይዝናኑበታል። Like እና comment ኣችሁ አይለየን። ቀጥታ ወደ ዛሬው ቪዲዮ እንሄዳለን። በመሀል አዲስ አበባ ላፍቶ ተወልዳ ከዛም ሳሪስ ያደገችው በእምነት በልጅነቷ አስቸጋሪ እንደነበረች በቃለ መጠይቋ ተናግራለች። ተዋናይ የመሆን የልጅነት ህልሟ እንደነበረ የምትናገረው በእምነት በመሃሉ ግን በትወና ተስፋ ቆርጣ የራሷን ህይወት በመምራት ላይ እያለች እውቁ የፊልም ባለሙያ ሶሚ ወይ ደግሞ ሰው መሆን ለአደይ ድራማ ተዋናያኖችን እየመለመለ ባለበት ሰዓት ይህችን ድንቅ ተዋናይ በፌስቡክ ተመለከተ። ከዛም መጥታ audition እንድትወስድ በፌስቡክ መልእክት ቢልክላትም እሷ ግን መልስ አልሰጠችም ነበር። ከዛም ሄኖክ ለማ የሚባል ዳይሬክተር ስልኳን ስለሚያውቀው በሄኖክ ለማ በኩል አስደውሎ audition እንድትወስድ ተደረገ። ታላቁ የፊልም ባለሙያ ሶሚክ በእምነት ለአደይ እንድትበቃ አድርጎ በልኳ ቀረጻት። ይህ ባለሙያ ስላደረገላት ነገር አንስታ የማትጠግበው በእምነት ከሰይፉ ጋር ባደረገችው ቃለ መጠይቅ
ሶሚክ ሰራት አደይን እኔ ነው። ጠንካራ ሰዎች አሉበት። በጣም ጠንካራ crew አለ። ደከመኝ ሰለቸኝ ምናምን የማይል 24 ሰዓት የሚሰራ፣ በጣም energy ያቸው የሚጋባብህ፣ እኔ እንደዚህ አይነት ሰዎች አሉ እስከምል ድረስ። ለምሳሌ አሞኝ መጥቼ ሳያቸው በቃ እኔ እበረታለሁ።
ትበረቻለሽ።
በቃ ደንግጬ ምናምን እነሳለሁ። ደከመኝ ስል አፍራለሁ። ምክንያቱም 24 ሰዓት ነው የሚሰሩት እና እንደዚህ አይነት crew ውስጥ ነው እየሰራን ያለነው እና በጣም በጣም የሚመሰገኑ ናቸው።
ብላ ነበር። በአደይ ድራማ ከበእምነት ጋር አብሮ የሚሰራው እስራኤል ወይ ደግሞ አቤል አብሮ በፍቅር እንዲሆኑ የሁላችን ምኞት ነበር። ነገር ግን በእምነት ፍቅር አጋር እንዳላትና አጋሯን በምትሰራው ስራ ላይ ደስተኛ እንደሆነ እንደሚደግፋትም በዚህ ቃለ መጠይቅ ገልጻ ነበር። በእምነት ለድንቁ ተዋናይ አለማየሁ ታደሰ ጥልቅ አክብሮትና ፍቅር ያላት ሲሆን ከዚህ ድንቅ ተዋናይም ተጣምራ ፊልም መስራት እንደምትፈልግ ገልጻለች። በአጭሩ የበእምነት ሙሉጌታ የፊልም ጉዞ ይህን ይመስል ነበር። በነበረን ቆይታ ደስተኛ ከሆናችሁ like እና comment በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ታሪክ እንመለሳለን። እስከዛው ግን ደህና ቆዩ።